ሰላም ክርስቶስ ይብዛላችሁ። ውድና የተከበራችሁ መቅዲ የድንግል ልጅ YouTube channel ቤተሰቦች እንደምን ከረማችሁ? ሁሉ ሰላም ነው፣ ሁሉ መልካም። እግዚአብሔር አምላክ የተመሰገነ ይሁን። ከኔ ሁሉ ሰላም ነው። እናንተም በያላችሁበት ሰላማችሁ ይብዛ። ሀገራችን ኢትዮጵያን ሰላሟን ይመልስልን፣ ፍቅር ይስጠን። እውነት እግዚአብሔር አምላክ እየሆነ ያለውን ነገር እሱ በቸርነቱ እንደኛ ኃጢአት ሳይሆን እሱ ያብርድልን። እንኳን ደህና መጣችሁ እላለሁኝ። ለቻናሌ አዲስ የሆናችሁ ካላችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ። እንዲሁም ደግሞ ነባር ቤተሰቦቼ like፣ comment፣ share በማድረግ ለምታበረታቱ ሁሉ እጅግ አድርጌ አመሰግናለሁ። በርቱ፣ እንበርታ፣ አብረን እንደግ እላለሁኝ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። የመጣሁበትን ቪዲዮ ምንድን ነው? ባለፈው ብዙዎቻችን አርቲስት ገነት ንጋቱ ሰራተኛ ቲጂ ያው የቤት ሰራተኝነትን ብዙዎቻችን እናውቀዋለን፣ ስሜቱን ምን ያክል እንደሆነ ማለት ነው። እና ብዙዎቻችን ወይ ብር አንሷት ነው፣ ሰራተኛን ስሜት የሚያውቀው ሰራተኛ ነው ምናምን እያልን ነበረ። እና አሁን በሰራችው ብዙዎቹ እንግዲህ ለ like ም ለ comment ለምንም ይሁን አላቅም የተሰማቸውን ስሜት በቪዲዮ መልክ ሲለቁ ነበረ። እኔ ደግሞ አሁን አዲስ ቪዲዮ አይቼ እውነት በጣም ነው ያለቀስኩት ማለት ይቻላል። በእርግጥ ስሜቱ ሁላችንም ውስጥ ይኖራል ብዬ ተስፋ አደርጋለሁኝ። ምክንያቱም የሰውን ቤት የሚያውቀው ያውቀዋል ማለት ነው። እና ደውላ ለአርቲስት ገነት ደውላ ናፍቀሽኝ ነው የደወልኩት፣ ለካ ከብር ፍቅር ኖሯል የሚበልጠው እና አቅፈሽ እንኳ ባትስሚኝ ጠረንሽ ብቻ ይበቃኝ ነበረ እያለ ፍቅሯን ስትገልጽላት ነበረ። በእውነት በጣም ነው ስሜት የሚነካው። ይሄ ለእኛ አይነገረንም። እሷ ደግሞ በሀገር ላይ ነው ያለችው። እግዚአብሔር የተመሰገነ ይሁን። ብዙዎቻችን ግን በውጭ እየኖርን ሲከፋን እንኳ አይዟችሁ የሚል ድምፅ የሚናፍቀን ሰዎች አለን እና በጣም ነው ልቤ የተረበሸው፣ ልቤ የተነካው። በእርግጥ እሷ ደስ የሚላትን እግዚአብሔር ያሰበችውን ነገር ያሳካላል። እኔ እንጃ የአርቲስት ገነት ንጋቱ ልጅ ራሱ በቃ ለካ የሚበልጠው ፍቅር ኖሯል ስትል ጎንበስ ብላ ስታለቅስ አይቻት ነበረ። እና መወለድ ቋንቋ ነው ምናምን እያለች ማለት ነው። በጣም ልብ ይነካ ነበረ፣ ልብ ይሰብራል። ምንም ሆነ ምን ሳናውቅ ባንፈርድ መልካም ነው። በእርግጥ የሰው ቤት ምንም ቢደላም ከቤተሰብ ጋር አብራችሁ ስትኖሩ ያሳልፋችሁት በቃ ሌላው ቢቅ መብላቱ፣ መጠጣቱ፣ መጫወቱ ምናምን ፍቅሩ ይቅርና ጸቡ ራሱ ይናፍቃል። በሰው ሀገር ሲኖር ማለት ነው። ጸቡ ራሱ ይናፍቃል። እኔ እንጃ እንዴት ብዬ እንደምገልጸው አላውቅም። እያንዳንዳችን ስደተኞቹ ስሜቱ ይኖራል ብዬ አስባለሁኝ። አዎ እውነት ነው። ከገንዘብ ፍቅር ይበልጣል። እግዚአብሔር አምላክ ለሁላችንም ፍቅር ይስጠን። ገንዘብ ኃላፊ ነው፣ ፍቅር ግን ምንጊዜም የሚኖር ስለሆነ ማለት ነው። ከፍቅር የበለጠ ምንም ነገር የለም። ቪዲዮ እስኪያልቅ ድረስ በቃ በጣም ሳለቅስ ነበረ። እኔም የኔም ህይወት ስላለበት ማለት ነው። እግዚአብሔር ይመስገን። ያኔ እሷ አለሁሽ፣ ችግር የለውም፣ ደውይልኝ ስናፍቅሽ፣ እኔም እደውልልሻለሁኝ፣ እማልደውልልሽም እንዳረብሽሽ እያልኩኝ ነው፣ ልመጃቸው እንደምንም እያልሽ ቀስ እያልሽ ምናምን ስትላት በጣም ነበረ ያለቀስኩት። እንግዲህ ለምን አለቀሽ ለምትሉኝ ያው መልሱ ሁላችሁም ጋር አለ። ሆዴ ይብሳል በሰው ሀገር ሲኖር ማለት ነው። እንደዚህም ሆድ ብሶን እግዚአብሔር አምላክ የወጣንበትን ሰራነውን የለፋንበትን ላባችንን ቆጥሮ ከቁም ነገር ያደርሰን።
መጨረሻችንን ያሳምርልን። ነገር ግን ባለፈው እሷ የሆነ እንትን ብላት ቢሆን ነው ምናምን ብዙ ልጆች ሰርተውበት አይቻለሁኝ። ሳናውቅ ባንፈርድ መልካም ነው። እስከ መጨረሻው ድረስ ብናይ እላለሁኝ። እና ደግሞ ማንኛችንም ቢሆን ከዚህ ትምህርት መማር ያለብን ነገር ምንድን ነው? በቃ ማንም ሰው ቢሆን በቁሙ ነው። እስካሉን ድረስ ቤተሰቦቻችንን፣ እናቶቻችንን ወይም ደግሞ አባቶቻችንን በቁማቸው እንንከባከባቸው፣ ከኔ ጀምሮ ማለት ነው። እሷ እንግዲህ ያው ቤተሰብ ባይኖራት ነው እንደዚህ የምትሆነው። እኛ እግዚአብሔር ይመስገን ርቀውናል እንጂ እና እኛ እግዚአብሔር ይመስገን። በእርግጥ አዎ ርቀውናል፣ በርቀት ነው ያለነው። ምናልባት የኛን ስሜት ላይረዱት፣ ላያውቁት፣ ላይረዱልን ይችላሉ። ምክንያቱም ብዙ ጊዜ ያየው ሰው ነው የሚያውቀው ምን አይነት እንደሆነ የሰው ሀገር። አንዳንድ ጊዜ ፎቶ ተነስተን ስንለቅ የሆነ በቃ ተመችቶን የምንኖር አይነት ነገር ሊመስል ይችላል። ያው ስለማያውቁት ብዙ መፍረድ አግባብ አይደለም። ነገር ግን እኔ ከዚህ ቪዲዮ የተረዳሁት ምንድን ነው፣ ማንኛችንም ቢሆን በቻልነው መጠን መርዳት መደገፍ እንኳ ባንችል ለቤተሰቦቻችን መጥፎ ቃል አለመናገር፣ መታገስ፣ እንደምንጎዳ አውቃለሁኝ፣ ግን በትዕግስት መኖር መታገስ አለብን። ለቤተሰቦቻችን ከመጸጸት ይልቅ ካለን ደግሞ እያሉ በቁማቸው ዛሬ መርዳት አለብን። ምክንያቱም እንደምናየው ነው። አንዳንድ ጊዜ እኮ ውስጣችን ተረብሾ ታመን ቤተሰብ እናትም ትሁን እህትም ቢሆን አባትም ቢሆን የምንቀርባቸው በተለይ ደውለን እንደዚህ እንደዚህ ሆኝ ስንል የሆነ የሚቀልልን ነገር አለ። በብዙ ባይረዱልንም እንኳ በቃ ተይው ምን አባቱ ነይ ራሱ ሲሉን ለእኛ ቀላል ነገር አይደለም። ምናልባት እኛ ምን ይዘን የሚለው ነገር ጥያቄ ሊሆንብን ይችላል። ነገር ግን ደግሞ የእነሱ መኖር ለእኛ ተስፋ ነው እና ቤተሰቦቻችን እያሉ እንዋልላቸው፣ እንርዳቸው፣ ምንድን ነው የምትፈልጉት እንበላቸው። እና ደግሞ በዚህም ውስጥ ያለን እህቶች ወይም ደግሞ ወንድሞች ካለን እግዚአብሔር ብርታቱን ይስጠን፣ በተስፋ እንድንበረታ እንድንጠነክር እላለሁኝ። ስደት በእርግጥ እኔ እንጃ ይከፋል። ለምን እንደው አላውቅም። ሰው ስላለን ስለሌለን ብቻ ሳይሆን በቃ በጣም ነው የሚከፋው፣ ይከፋል ማለት ሁላችንም እያንዳንዳችን ያለንበት ሁኔታ እናውቃለን፣ ምን ያክል እንደሚከብድ፣ ያለ እንቅልፍ ለስንት ሰዓት ያክል እንደምንቆም፣ እንደገና ደግሞ ከመመገባችን አለመመገባችን ይበልጣል። ብዙ ነገር አለ እና ቤተሰቦቻችንን ረጅም እድሜና ጤና ይስጥልን። ያኔ አንዳንዶቻችን ገንዘብ እንደዚህ አድርገውብን ምናምን ብለን የምናለቅሳለን። በእርግጥ ያናድዳሉ፣ ያው ያናድዳል። ግን ደግሞ በህይወትም ያለመኖር ስላለ የበታች እኔ ብሏልና ያንን ማየት አለብን። ለሁላችንም እግዚአብሔር ጥንካሬን ተስፋን ይስጠን። ቤተሰቦቻችን እንድናያቸው ለዓይነ ስጋው ያብቃን። እግዚአብሔር ይርዳን። በእውነት በያላችሁበት እግዚአብሔር ይርዳችሁ፣ እግዚአብሔር ይጠብቃችሁ፣ ወጥቶ ከመቅረት ይጠብቃችሁ እላለሁኝ። እና ቪዲዮ በጣም ልብ የሚነካ ነበረ። ያላያችሁት ካላችሁ በዚህ አጋጣሚ ግቡና እዩት። አብራችሁኝ ስለቆያችሁ ከልብ አድርጌ አመሰግናለሁ። ከምንም በላይ ወጥቶ ከመቅረት እግዚአብሔር ይሰውረን። በእውነት በስደትም ላይ ሆነን ደግሞ ቤተሰብን ከማጣት እግዚአብሔር ይጠብቀን፣ ሰላማቸውን ያብዛላችሁ በያሉበት የሁላችንም ቤተሰቦች አይን ላይን እንድንታይ እግዚአብሔር ይፍቀድልን ነው የምለው። በይበልጥ ደግሞ አሁን ላይ ያለው ሁኔታ በጣም ሆድ የሚያስብሳል ያስለቅሳልም። እግዚአብሔር ምሕረቱን ያምጣልን። ከጦርነት ምንም ያገኘነው ነገር የለም። ምናልባትም ያለፈውን ረስተን ይቅርታ ተባብለን መኖሩ ነበር የሚጠቅመን። እየተጋደልን ያለነው እርስ በርሳችን ነው። ወንድም ወንድሙን ነው እየገደለ ያለው። እንግዲህ እግዚአብሔር አፉን የከፈተውን ሰይጣን ወደ መሬት ይጣልልን ነው የምለው። ሌላ ምንም የምለው ነገር የለኝም። በዚህ አጋጣሚ ደግሞ የከሌ ወገን ሞተ፣ የከሌ ወገን ሞተ እያላችሁ የምትደሰቱ ሰዎች እግዚአብሔር አምላክ እንደው ልቦና ይስጣችሁ። የሰው ሞት ለማንም ቢሆን እያለቀ ያለው ምስኪኑ ነው። ባለስልጣናቶቹስ እሺ ያው ለወንበራቸው ሲሉ ነው የሚያልቀው፣ ግን ከታች ያለው ሕፃኑ ምንም የማያውቀው አዛውንቱ እናቶቻችን ናቸው።
እና ለሁላችንም ልቦና ይስጠን እላለሁ። ብንችል በኩል እንጸልይ። ሰው ነውና ሰው ሆኖ እስከ ሞተ ድረስ ብቻ ሊያሳዝነን ይገባል። በጣም ያሳዝናል እየሆነ ያለው ነገር። ከዛ ወገን ሲሞት የዚህኛው ወገን ይጨፍራል፣ ከዛ ያለው ወገን ሲሞት የዚህኛው ወገን ይጨፍራል። አላቅም ብቻ እግዚአብሔር አምላክ በቃችሁ ይበለን። ከእንደዚህ አይነት ድርጊታችን ብንቆጠብ መልካም ነው። እያለቀ ያለው ሰው ነው፣ ምስኪኑ ነው። ወንድም ወንድሙ እንዲቃባ ሆን ተብሎ እየተደረገ ያለ ሴራ ነው። እግዚአብሔር ያበርድልን፣ መጨረሻውን ያሳምርልን እላለሁኝ። አብሬያችሁ የቆየሁት መቅደስ ነበርኩኝ። በሌላ ቪዲዮ እስከምንገናኝ ቸርን ሰንብት። አመሰግናለሁ አብራችሁ ስለቆያችሁ።